On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። ከተጫዋቾች ዝውውር ጋር በተያያዘ የተለያዩ አዳዲስ መረጃዎችን በየሰዓቱ ለአድማጮቻችን በሸገር ስፖርት ዊዝ አበበ ግደይ የ YouTube ቻናላችንን ቢሆን እያደረስን ከመረጃ እንዲገናኙ፣ መረጃ ባለቤት እንዲሆኑ የቻልነውን እያደረግን እንገኛለን። አዳሩን ምን ተሰማ፣ ምን አዳዲስ ነገሮች አሉ የሚለውን ነገር እናንሳ። ከእነዚህ ነገሮች መካከል አንደኛው የኖርጋርድ ዝውውር ነው። አርሰናል ከኖርጋርድ ጋር አብዛኛውን ነገር እንዳጠናቀቀ፣ የ formality ጉዳይ ካልሆነ በስተቀረ በጣም ባጠረ ጊዜ ተጫዋቹ አርሰናልን እንደሚቀላቀልና በአርሰናል ቤት በሁለቱ ተጫዋቾች መልቀቅ፣ ማለትም በጆርጊኒዮና በቶማስ ፓርቴ ከአርሰናል ጋር መለያየት ሊፈጠር የሚችለውን ክፍተት ዙቢሜንዲንና ኖርጋርድን የራስ በማድረግ የመሙላት ስራ ይሰራል ነው። ስለዚህ ዛሬ ማለዳ ላይ ከተሰሙት መረጃዎች መካከል አንደኛው አርሰናል የክርስቲያን ኖርጋርድን ዝውውር ሊያጠናቅቅ ነው። ምናልባትም በመጪዎቹ 48 ሰዓታት ይህንን ተጫዋች የኔ ነው ብሎ አርሰናል ልክ ለዙቢሜንዲ እንዳደረገው፣ ለኬፓ አሪዛባላጋም እንደሆነው ለዚህም ተጫዋች ለክርስቲያን ኖርጋርድም ይሆናል ነው። እንግዲህ ይህንን መረጃ ስንመለከት ቤን ጃኮብስ የተባለው ሰው ነው መረጃውን ይፋ ያደረገው። በቃ expected ነው። አሁን በዚህ ሳምንት announce እንደሚደረግ of course በፊትም ስንሰማ ነበር። አሁን ግን በሳምንት ወይ በቀናት ሳይሆን በሚቀጥሉት 48 ሰዓታት ውስጥ ይህ መረጃ ይፋ እንደሚደረግና ተጫዋቹም የአርሰናልን ማሊያ ይዞ ከአርሰናል ጋር ህይወት የጀመረ መሆኑን ለሚዲያም ለደጋፊዎችም ይፋ ይደረጋል ተብሎ ነው የሚጠበቀው። የኖርጋርድ አርሰናልን መቀላቀል ምን ጥቅም አለው? በጣም ብዙ ጥቅም አለው። ልጁ በብሬንትፎርድ እውነት ለመናገር በጣም ጥሩ አገልግሎት ከሚሰጡ ተጫዋቾች መካከል አንደኛው ነው። ብሬንትፎርድ ቤት ውስጥ የተሻለ ውጤት ለመመዝገቡ ተጫዋቾችን ስንጠራ ከምንጠራቸው መካከል ልምዱም የመምራት አቅሙም ያው አንበላቸውም አልነበር። ስለዚህ እሱ ሁሉ ተደምሮ ትልቅ አገልግሎት ከሚሰጣቸው ተጫዋቾች መካከል አንደኛው ክርስቲያን ኖርጋርድ ነው። ይህንን ተጫዋች ነው እንግዲህ አርሰናል በ10 ሚሊዮን ፓውንድ የቀጥታ ክፍያ፣ በ5 ሚሊዮን ፓውንድ ደግሞ እያየ በሚጨመር ተስማምቶ ተጫዋቹ የሕክምና ምርመራውን አጠናቆ በመጪዎቹ 48 ሰዓታት የአርሰናል ይሆናል ተብሎ ነው የሚጠበቀው። የፕሪሚየር ሊግ ልምድ ያለው መሆኑ ደግሞ ሌላ ጥቅም ነው። ፕሪሚየር ሊጉን ለመልመድ ለምሳሌ ዙቢሜንዲ የተወሰነ ነገር የሚፈልግ ከሆነ ኖርጋርድ ግን ያንን አይፈልግም። ምክንያቱም በፕሪሚየር ሊጉ የኖረ እና በብሬንትፎርድ ባለፉት 3 የውድድር ዓመታት ከ196 በላይ ጨዋታዎችን ለክለቡ በሁሉም የውድድር አይነቶች ያደረገ፣ 122 ጨዋታ ደግሞ በፕሪሚየር ሊጉ የተጫወተ ነው። With this experience አርሰናልን join ሲያደርግ ቀላል ነገር አይደለም። እውነት ለመናገር ፕሪሚየር ሊጉ ምን ይፈልጋል፣ ሊጉ ዋናው ነገር ምንድን ነው የሚለውን ነገር ያውቀዋል ማለት ነው። እና ይሄ አንድ ነገር ነው። እና አርሰናል ከዚህ በተጨማሪ እንግዲህ የሌሎች ተጫዋቾቹን ዝውውርስ ምን እያደረሰው ነው የሚለውም አብሮ መነሳት አለበት። ግን ወደዛ ከመሄዳችን በፊት ክርስቲያን ኖርጋርድ በ2024/25 የውድድር ዓመት በእንግሊዝ ፕሪሚየር ሊግ ላይ ለብሬንትፎርድ 20 ማነው 34 ጨዋታዎችን የተጫወተ፣ አምስት ጎል ያገባ፣ አራት ለጎል የሚሆኑ ኳሶችን የሰጠ፣ የ goal creating action ኖቹ 13 ተብሎ የተመዘገቡና ወደ 2819 ደቂቃ ሜዳ ላይ ለብሬንትፎርድ ቆይታ ያደረገ ሰው ነው። ስለዚህ ይሄ በጣም በጣም ትልቅ ልምድ ነው። የሆነ ለመናገር ደግሞ ይሄንን ተጫዋች ያገኘበትም ዋጋ እድሜ ካልን ለምሳሌ የቶማስ ፓርቴ ታናሽ ነው፣ የጆርጊኒዮም ታናሽ ነው። ስለዚህ የተካው እንደ ዙቢሜንዲ ባለ ከፍ ባለ አቅም ደረጃ ላይ ባለም ባይሆን እውነት ለመናገር ግን ጥሩ ዝውውር ነው። የእውነት ጥሩ ዝውውር ነው።
ተቃውሞ የነበረው መጀመሪያ ላይ ከቶማስ ፓርቴ የምናገኘውን አገልግሎት የሚሰጥ ተጫዋች ነው። ምንም እንኳን የአንድ ዓመት ልዩነት በመካከላቸው ቢኖርም ግን ቶማስ ፓርቴ ደግሞ ባሉት ሪከርዶች ከአርሰናል ጋር ባስመዘገበው ነገር በሙሉ በጣም ጥሩ የውድድር ዓመት ነው ያሳለፈው። የቁጥሮችን ብልጫ አለው እና ለምን የሚለው ብዙ ጥያቄ ሲነሳ የነበረው አንድም በዚህ ምክንያት ነው እንጂ የክርስቲያን ኦድጋርድን ዝውውር በተመለከተ የተሻለ አሁን በእድሜ አነስ ያለ ተጫዋች እና ትልቅ ተስፋ ያለው ተጫዋች መጥቶ ቢሆን ኖሮ በዛ ቦታ ላይ ልክ ነው፣ የወደፊት ተስፋውን አይቶ ነው አርሰናል ያስፈረመው ይባላል። ግን አሁን የሰው በሰው ለውጥ አይነት ነገር ሆኖ ግን ደግሞ በዛ ላይ ከነበረውም ሰው ያነሰ የቁጥር መረጃ ያለው ተጫዋች ነው ያስፈረመው የሚለው ጥያቄ ሲነሳ የነበረው በደጋፊዎች መካከል አንደኛው ይሄ ነው።
መሰለሽ፣ የቶማስ ፓርቴ ቁጥር አይደለም ከኖርጋርድ ይቅርና፣ ከክርስቲያን ኖርጋርድ ይቅርና ከዙቢሜንዲም ይሻላል እውነት ለመናገር። ነገር ግን አሁን ቶማስ ፓርቴ ዙሪያ የሆነውን ነገር ደግሞ ስትሰሚ አርሰናል ከቶማስ ፓርቴ ጋር ውሉን አራዝሞ ቢሆን ኖሮ ለአርሰናል የሆነ የነበረውን ነገር ማሰብ ነው። ቶማስ ፓርቴ በአምስት ያስገድዶ መድፈር የተከሰሰ፣ እንደዚሁም ደግሞ በአንድ አካላዊ ጥቃት መፈጸም ክስ የተመሰረተበትና August 5 ፍርድ ቤት ይቀርባል ተብሎ የሚጠበቅ ነው። ስለዚህ በዚህ የፍርድ ቤት ጉዳይ ላይ የሚኖረው ትኩረት ቶማስ ፓርቴ ለአርሰናል አሁን ይሄ እውነት ከወጣ በኋላ እውነት አርሰናል አስፈርሞትስ ቢሆን ያጫውተው ነበር ወይ የሚለውን ደግሞ ከግምት ውስጥ መግባት መቻል አለበት። ስለዚህ አርሰናል እየተወቀሰ ነው። በነገራችን ላይ ይህንን ታውቁ ከሆነ አላውቅም። አርሰናል በቶማስ ፓርቴ በጣም እየተወቀሰ ነው። እየተወቀሰ ያለው ለምን ኮንትራቱን አላራዘምክለትም ተብሎ እኮ አይደለም። አምስት ሴቶች ላይ ያስገድዶ መድፈር ጥፋት አጥፍተሃል እየተባለ፣ ተጠርጣሪ ነህ እየተባለ፣ ማስረጃ ተጠናክሮበት ከ February 2022 አንስቶ ማስረጃ የመሰብሰብ፣ ማስረጃ የማጠናከር፣ ክስ መመስረት እንችላለን አንችልም የሚለው ነገር በሙሉ ሲሰራ አርሰናል ያውቃል ያውቃል። ያኔ እነሱ ቆይ የምንሰበስባቸው ማስረጃ የልጁን ስም የሚያስጠራ ነው ማያስጠራ ነው። አንዴ ስሙን ከጠራ፣ በነገራችን ላይ በጣም የወደድኩላቸው ጥንቃቄ ይሄንን ነው። መኖር ያለበት እንደዛ ነው። በዚሁ አጋጣሚ ይሄንን አድንቄ መናገር ስለምፈልግ ነው። እኔ እውነት ለመናገር እኔ በሆነ ነገር ልጠረጠር እችላለሁ። የተጠረጠርኩበትን ነገር ተመልክቶ ብዙ ከተወራ በኋላ አይ እንደ ጠረጠርነው አይደለም ንጹህ ነው ብትይ በጣም ብዙ ሰው ጋር ባለጌ ያስብለሽኛል። ባለጌ ነው ብለሽ ስሜን ካነሳሽ በኋላ ባለጌ አለመሆኑን አረጋገጥኩ ስትይ ያኔ ባለጌ ነው ብሎ የሰማው ሰውዬ ሳይሰማ ሊቀር ይችላል። የቶማስ ፓርቴም እኮ እንደዛ ነው የሆነው። February 2022 ላይ እነዚህ ሴቶች complain ይዘው ሲቀርቡ ቶማስ ፓርቴ እንደዚህ ባለ ነገር ተከሰሰ፣ እንዲህ ባለ ነገር ቅሬታ ቀረበበት ምናምን ያለ እኮ የለም። አንድ ተጫዋች superstar ተብሎ እኛ እንደዚህ superstar እየተባለ እንስማው እንጂ አርሰናል ግን ያውቃል። አሁን አርሰናል ላይ የመጣው ወቀሳ እዚህ የሴቶች ጥቃት ላይ ተሳትፎ ያደረገን ሰው እንዴት ከዛ ወሬውን ከሰማህበት ጊዜ ጀምሮ እንዴት ተጠቀምክበትን? ሜሰን ግሪንውድ ላይ ማንቸስተር ዩናይትድ ያደረገው ነገር ይታወቃል። እስካሁን ልጁ እስካሁን በማስረጃ የተረጋገጠ ጥፋተኝነት የለውም። ፍርድ ቤት ነገሩን አንጠልጥሎ ነው የተወው። የሚያስከስስ ማስረጃ የመጣ ቀን ጉዳዩን አነሳዋለሁ ብሎ እስካሁን ድረስ ግን የምትሰጡኝ ማስረጃ ልጁ ላይ ክስ ለመመስረት የሚያበቃ አይደለም አለ። ማስረጃ ባይገኝበትም አሉና የማንቸስተር ዩናይትድ ሰዎች ደግሞ ለሴቶች ባለን ክብር፣ ለተጠቂዋ ሊኖረን በሚገባ ሰብአዊ ርኅራሄ ይህን ነገር ማድረግ የለብንም አሉ። መቆም ያለብን ከተጎጂ ጎን ነው ነው ነገሩ። ይኸው ሜሰን ግሪንውድ ማንቸስተር ዩናይትድ እኮ የእሱ አይነት ተጫዋች ፍለጋ ነው እየተንከራተተ ያለው። ገብቶሻል አይደል? ይሄንን ነገር ቸልተኛ ቢሆን ኖሮ ያንን ነገር ሊያደርግ ይችል ነበር። እኔ I don't care ቢል ግን አሁን አርሰናል ላይ ይቺ ነገር backfire እያደረገች ናት።
ግን ለምን አሁን እኔ አልገባኝም። ለምንድን ነው አርሰናል የሚወቀሰው በዚህ ጉዳይ ላይ?
አሁን አርሰናል የተወቀሰበት ዋነኛው ምክንያት ቶማስ ፓርቴ ላይ እንዲህ ያለ ነገር እንዳጋጠመ አውቋል። አርሰናል መረጃው ደርሶታል። ምንም እንዳልተፈጠረ ለምን ኖረ ነው።
ምን ማድረግ ነበረበት?
ልጁን አግዶ ማቆየት ነበረበት።
ገና investigate እየተደረገ
አሁን ያሉትን ነው የምነግርሽ። Investigate እየተደረገ ነው። መረጃዎች እየተጠናከሩ ነው። Of course አሁንም ድረስ ቶማስ ፓርቴ የሚለው እኔ ከደሙ ንጹሕ ነኝ፣ ምንም የወንጀል ድርጊት የለብኝም፣ እንደውም አሁን መከሰሴ በጣም አሪፍ ነው ነው እኮ የሚለው እሱ። መከሰሴ ስሜን ለማጥራት ይረዳኛል ነው የሚለው ቶማስ ፓርቴ። ከዛ በኋላ ፍርድ ቤቱ ከሳሽ ወገን ያቀረበውን ማስረጃ ያቀርባል። ቶማስ ፓርቴ ራሱን ለመከላከል የሚናገረውን ነገርና የሚያቀርበውን ማስረጃ ያዳምጣል። ቶማስ ፓርቴ በእርግጥም እሱ እንደሚለው ስሙን ለማጥራት ይረዳዋል ወይ ወይስ ጥፋተኛ ሆኖ የቅጣት ውሳኔ ይተላለፍበታል? ያንን የምናየው ነው። ግን አርሰናል በወቅቱ ምንም አላለም ነው። ታዩና ሌላው ነገር ምንም አላለም ነው። Statement እንደዚህ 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 ያለ ነገር፣ እንደዚህ እንደዚህ ያለ ነገር አለ፣ we are on your side እንደዚህ ነው እኮ የሚሉት እነሱ ወደ ተበዳይ። ነገሩ ተደርጎ ከሆነ፣ ይሄኛውንም ዝም ብለው አሽቀንጥረው አይጥሉትም። ነገሩ ተደርጎ ከሆነ ግን we are on your side ምናምን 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 ይሉና ተቆርቋሪነታቸውን ያሳያሉ። ያንን አላደረጉም። አንድ የሚነሳው ነገር እሱ ነው። Statement ታወጫለሽ ነው። Statement ለምን አልወጣ? አሁንስ statement አውጥቶ የለ አርሰናል ሲያወጣ የቀድሞ አላለውም ራሱ? እሱ ላይ ራሱ ታዘነበት እኮ አርሰናል።
ይሄ እንደውም እኔ አንዳንድ
ከኔ ጋራ ውሉን የጨረሰና አሁን የኔ ያልሆነን ሰው በተመለከተ ምንም አልናገርም አለ።
አዎ፣ እንደውም አንዳንድ መረጃዎች ላይ እኔ ልክ ነው፣ ግን ውሉን አርሰናል ያላራዘመው ራሱ በዚህ ምክንያት ነው ብለው በጣም ጠንካራ አስተያየት የሰጡ ሰዎችም አጋጥመውኛል።
ልክ ነው እኮ እንደ ሰው። ልክ ነው፣ ግን በአንዴ እንደዚህ አሽቀንጥሮ መጣ።
እኔ ይሄም ሊሆን ይችላል። ምክንያቱም በቃ በዚህ ጉዳይ ስሙ ተያይዞ የሚነሳ ተጫዋች ነው፣ ኮንትራቱን እያጠናቀቀ ነው። ስለዚህ ያው በራሱ ይወጣው አይነት ነገር ነው። አንደኛ
ግን እኔ እሱን እንዳልቀበል ደግሞ የሚያደርገኝ ምንድን ነው ታዲያ ለምን አርሰናል offer ኡን table ላይ ያደረገለት?
አዎ፣ offer ኡን ግን አርሰናል
አርጓል እኮ። አርሰናል የሚለው ይሄን ያዝከውን ደሞዝ ይዘህ ቀጥል ነው። ቶማስ ፓርቴ ደግሞ ደሞዝ ይጨመርልኝ ነው። ስለዚህ አርሰናል interest ነበረው ማለት ነው። Interest ከነበረው በቃ ኮንትራታችንን ጨርሰናል፣ ጆርጊኒዮን እንደሚሸኘው እኮ መሸኘት ይችላል። ለምን table ላይ አስቀምጦ ይህንን ውሰድና ከኛ ጋር 2 ዓመትም ቢሆን ቀጥል ምናምን ለምን ይለዋል? Free choice ነው አይደለም? በቃ አርሰናል እኛ ሌላ አማራጭ እናያለን፣ አንተም ሌላ አማራጭ ፈልግ ብሎ እኮ መለያየት ይቻላል። ስለዚህ አርሰናል ይህንን ልጅ ኮንትራቱን ያላራዘመው በዚህ ምክንያት ነው የሚለውን ለመውሰድ ታዲያ ለምን መጀመሪያስ የውል እናራዝም ጥያቄ አርሰናል ማቅረብ አስፈለገው? ዝም ብሎ ይሄ ግር ብሎ መውቀስ እንዳይሆንብን ብዬ ነው።
አይ ልክ ነው። ደግሞ በተረጋገጠ ሁኔታ የወጡ ሪፖርቶች ናቸው። አርሰናል ኮንትራት ማቅረቡን በተመለከተ 200,000፣ አዎ በዛው ቀጥል።
200,000።
ፓርቴ ደግሞ አይ ኮንትራቴን አድሳለሁ ግን ደግሞ የደሞዝ ጭማሪ
ቻምፒዮንስ ሊግ ግማሽ ፍጻሜ ምናምን ሲደረግ ቶማስ ፓርቴ አለመኖሩ አርሰናል ላይ ሊያሳድር የሚችለው ጫና ምናምን ሲደረግ አርሰናል ቶማስ ፓርቴ ጋራ የመቀጠል ውሳኔን እያጤነው ነው የተባለው እኮ ያኔ ነው። እና እኔ እንደዛ ይመስለኛል። ይሄ እንትኑን አልወስደውም።
ግን ያው ከባድ ነው። በሌላ መንገድ ግን ደግሞ ካየነው ብዙ ክሱ ከተጀመረ ወይም እንደዚህ አይነት በደል ደርሶብናል የሚል ክስ ከቀረበ ረጅም ጊዜ ሆኖታል። 2022 ነው ቅድምም ስናነሳ እንደነበረው። ግን አዎ፣ ግን እስካሁን ድረስ ብዙ ሚስጥር ነው የሆነብኝ እኔ በተደጋጋሚ የሰማነው ነገር።
ቅድም ያደነኩት እኮ እሱ ነው።
ሌላ አሁን ሌሎች ጊዜያት ላይ እንሰማለን እኮ፣ ምናልባት ይሄ የማን ጥንካሬ ነው፣ ልክ ነው ልክ አይደለም የሚለው ሌላ ነገር ሆኖ፣ ግን አሁን አንዳንድ ጊዜ የሆነ ተጫዋች በዚህ አይነት ሁኔታ ውስጥ ሲያልፍ ገና መጀመሪያ ክሱ ሲመሰረት ጀምሮ እንሰማለን። ብዙም እንሰማቸው መረጃዎች ነበሩ።
አዎ፣ ግን እንደሱ ሳይሆን የምንሰማው ምንድን ነው መሰለሽ፣ አሁን የቶማስ ፓርቴ case ከሌሎቹ የሚለየው በቂ ማስረጃ አልተገኘበትም። መጀመሪያ ላይ ከየካቲት 2022 በፈረንጆቹ አንስቶ እስከ አሁን እስከ በቀደም ሰበር ዜና ድረስ አልተገኘበትም። ፖሊስ ነው ምርመራውን የሚያከናውነው፣ መረጃ የሚሰበስበው፣ ቅሬታ ካላቸው ሰዎች ዛሬ የሚያመጡት መረጃ፣ ነገ የሚያቀርቡት መረጃ፣ ተጨማሪ የሰነድ ማስረጃ፣ የሰው ማስረጃ፣ ምናልባት የምስል ማስረጃ፣ በጣም ብዙ ነገሮችን ሊያቀርቡ ይችላሉ። ስለዚህ እነዛን ያደራጀ ያደራጀ ያደራጅ እና አንድ independent የሆነ ገለልተኛ የሆነ እንደ አቃቤ ሕግ በይው ከሳሽ መስሪያ ቤት አለ።
የእሱ ከፖሊስ የሚቀርብለትን የተደራጀ መዝገብ ወስዶ የቶማስ ፓርቴ ድርጊት የሚያስከስስ ነው አይደለም የሚለውን evaluate ያደርግና ክስ ይመሰርታል። ክሱን ሲመሰርት ክስ የሚያስመሰርት ነው ብሎ ሲል ያኔ ቶማስ ፓርቴ በዚህ ጉዳይ እንደዚህ ሆኖ እንደዚህ ሆኖ ምናምን ትባለሽ። የማያስከስስ ሆኖ ካገኘው ወይም ለመክሰስ በቂ የሆነ ማስረጃ አልቀረበም ካለ ግን ለቶማስ ፓርቴም ጥንቃቄ ማድረግ ስላለበት ቶማስ ፓርቴ ብሎ አይነግርሽም። አሁን ዳኒ አልቬስ ሲባል ማስረጃዎቹ ከተጠናከሩ በኋላ እኮ ነው። ዳኒ አልቬዝ በዚህ ጉዳይ ላይ እንደዚህ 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 ሆነ፣ እገሌ ሲባል እገሌ እንደዚህ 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 ሆነ ምናምን ሲባል የምትሰሚው እኮ ማስረጃዎቹ እስኪጠናከሩ ድረስ እኮ ዝምታውን ስለማናቅ ገብቶሻል የምልሽ። ግን ይሄ በጣም አሪፉ አሰራር እሱ ነው። ተበድያለሁ ስላልሽ ብቻ አፈፍ እያደረጉ መውሰድ ትክክል አይደለም።
ለሁለቱም ነው።
ለሁለቱም የሚለውም ህግም እኮ
ለሁለቱም ነው እንደዛ ነው። ለተከሳሽም ነው ለከሳሽም ነው።
አይ ህግም የሚለው until proven guilty you are innocent ነው የሚለው። ጥፋተኝነት እስካልተረጋገጠ ድረስ ንጹሕ ነህ ይላል። አንድ የህግ concept ነው። Until proven guilty you are innocent። መጀመሪያ ማረጋገጥ ያስፈልጋል። ጥፋተኛ ነው ለመባል ሊፈረድብሽ ይገባል። ሁለተኛው ደግሞ it's not what you know, it's what you prove። ገብቶሻል? እንደ ደፈረሽ እኮ ታውቂያለሽ አንቺ። እንደ ደፈረሽ ማወቅሽ ግን በቂ አይደለም። አስገድዶ እንደ ደፈረሽ ማሳመን ደግሞ አለብሽ። Prove ማድረግ አለብሽ። ማረጋገጫዎች ማምጣት መቻል አለብሽ። ለህግ ነው፣ ለህሊናሽ ታውቂያለሽ። ፓርቴም ሊያውቅ ይችላል። It's not what you know፣ አንቺ ማወቅሽ በቂ አይደል። It's what you prove፣ prove ማድረግ ነው። ህግ ማለት በቃ prove ማድረግ ነው።
ማሳመን።
ማወቅሽ ብቻ አይበቃም። እንኳን አንቺ ዳኛው ማወቃቸው አይበቃም። ገብቶሻል አይደል? Prove ማድረግ መቻል አለብሽ። እሱም ከግምት ውስጥ ይገባል። ሁለቱን ስፊያቸዋ፣ it's not what you know, it's what you prove የሚለውንና you are innocent until proven guilty የሚለውን ነገር በቃ proof ካልመጣ ምን ታደርጊዋለሽ? በደንብ እንትን ብለሽ ሊሆን ይችላል። እነዚህ በጣም ወሳኝ ናቸው ልልሽ ፈልጌ ነው። Anyways ቶማስ ፓርቴ ጋር አርሰናል ውሉን አለመቀጠሉ አሁን እየሆነ ካለው ነገር ጋር ስናስበው፣ የሚያስከስስ ደረጃ ላይ መድረሱን፣ ሰበር ዜናው ምናምን መውጣቱን ስናስበው አርሰናል ያው ከራስ interest አንጻር ጥሩ አደረገ። መጨረሻ ላይ ያወጣው መግለጫ ግን አልወደድኩትም። እኔ እንደ ሰው መኖር ነው ደስ የሚለኝና አልወደድኩትም። ይሄ advantage ፍለጋ የሚኖር ኑሮ ስለማይመቸኝ ነው ይህንን የምልሽ እኔ። ገብቶሻል። እንደ አርሰናል ግን ያው በራሱ ምን አደረገ? ይሄ የምትሉት ተጫዋች የቀድሞ ተጫዋች ነዋል። በ3 ቀን ውስጥ እኮ ነው። ከእኔ ራሱን ጠይቁታል። የኔ ባልሆነ ሰው ላይ አላለም። የኔ ባልሆነ ሰው ላይ አስተያየት ምን ብዬ እሰጣችኋለሁ ነው ያለው። በቃ።
ጊዜው በጣም ቅርብ መሆኑ ይሄኛው አስተያየት ላይ ትዝብት እንዲሰማ ያደርጋል። እኔም ይሰማኛል። አዎ፣ አይ ይሰማል። እንደዛ አንደኛ ጉዳዩን አርሰናልን በደንብ ያውቀዋል። ለረጅም ጊዜ የቆየ ነው፣ ሲከታተለው የቆየ ነው። እንዲሁም አንዳንድ ቦታዎች ላይ ተጽፎ ያየሁት ነገር ቶማስ ፓርቴይ የተለያየ ምክንያት እየሰጠ ባልተሰለፈባቸው ጨዋታዎች ላይ በቁጥጥር ስር ውሎ ነበረ።
አርሰናል ጸጥ አለ እንጂ
ጸጥ ብሏል። አዎ። እና ግን በአርሰናል በኩል ወይ ተጎድቷል ይባላል፣ ወይ ታሟል ይባላል፣ ወይ በ personal ምክንያት ነው ይባላል።
አርሰናልን ያስወቀሱት እነዚህ ነገሮች ታስሮ ነበር።
ብቻ ጉዳዩን በሚስጥር ይዘውታል። ግን ይሄኛው በሚስጥር የመያዙ ነገር አንዳንድ ጊዜ ልክ የሜሰን ግሪንውድ አይነት ነገር እንዳይከሰት ደግሞ ሊያደርግ ይችላል ብዬ ነው ማስበው። ቅድም የተነጋገርነው ነገር ነው። ለሁለቱም ነው። ለገና ጉዳዩ እስከሚጣራ ድረስ ተበድያለሁ ላለም እንደገናም ደግሞ ለተበዳይም እኩል ነው ነገሩ፣ በእኩል መንገድ ነው መታየት ያለበት። በዛ ወቅት ላይ አይደለም ክለቡ አርሰናል፣ ፖሊስ ራሱ ገና investigate እያደረገ ነው። የጠራ መረጃ የለውም። የጠራ መረጃ በሌለው ሁኔታ ውስጥ አርሰናል ነገሮችን ግልጽ የሚያደርግበትን መንገድ መፈለግ ራሱ ትንሽ አስቸጋሪ ሊሆን ይችላል ብዬ ነው ማስበው።
እኛም ሀገር እኮ ሲጠራ፣ ፖሊስ ሲጠራ ተጠርጣሪው ነው የሚለው እኮ።
አዎ፣ እንደዛ ነው
ያንን እንዴት እንረዳዋለን እንደ ህዝብ የሚለውን አላውቅም እንጂ ተጠርጣሪው ይላል። ግን አንዳንዴ ባስ ሲልበትና የሆነ ወይ ፖለቲካዊ ጉዳይ ወይ ሀገራዊ ጉዳይ ሲሆን ግለሰቡ በማን አለብኝ
ግለሰቡ የምትለው ከመጣች የሆነ ማረጋገጫ ያላት ይመስላል።
እንትን ይቀራል።
ተጠርጣሪ
ከለላ የግለሰቡ የመከለል መብት፣ ተጠርጣሪ ተብሎ የመጠራት መብት ይቀርና ህገ መንግስታዊ ስርዓቱን ለመናድ፣ ሀገር ለማፍረስ፣ ህዝብ ምናምን በሚል በአንድ ዜናው ሁሉ እንደዛና ተጠርጣሪ ተብሎ መገለጹ ይቀራል። እንትን ይላል።
ለማንኛውም እሺ።
እንደዛ ይሆናል። ይሄ እንደዛ ባይሆን አሪፍ ነው።
አሪፍ ነው። ከአርሰናል ዝውውር ጋር በተያያዘ ያሉትን ነጥቦች እያነሳን ነው። በጣም ብዙ የማንቸስተር ዩናይትድን በተመለከተ እንድናነሳ የሚጠይቁ ጥያቄዎች አሉ። አዎ፣ እንመለስበታለን። ሌላ አርሰናል ላይ የኢዜ የሮድሪጎ ጉዳይን በተመለከተ ጥያቄ እየተነሳ ነው።
እንደውም የኢዜና የሮድሪጎ ሳይሆን I don't think የሮድሪጎ ጉዳይ አርሰናል ያን ያህል ከሌላ ተጫዋች ጋር የሚያነጻጽረው አይመስለኝም። ሮድሪጎ የሚፈጸም deal ሆኖ ከመጣለት አርሰናል easily pick የሚያደርገው ሮድሪጎን ይመስለኛል። በአርሰናል choice፣ አርሰናል ላይ በሚታየው ዝንባሌ። በነገራችን ላይ የሮድሪጎን ጉዳይ ለመጨረስ አርሰናል እየጠበቀ ያለው የዓለም ዋንጫውን ማለቅ ነው። አሁን ይኸውልሽ በአጣዳፊ ከመጀመሪያው የ pre-season ጉዟቸው በፊት እንዲያልቁ የሚፈለጉ ዝውውሮች አሉ። አንደኛው የኖርጋርድ፣ የሞስኩዌራ እና ደግሞ ከማንም በላይ ደግሞ የጋዮኮሬሽ፣ የእነዚህ ዝውውሮች ያልቃሉ። እነሱን ይዞ ከሄደ በኋላ የሚጨመሩ ደግሞ ልባሶች አሉ፣ በቃ እየመጡ የሚገቡ፣ እዛ ውስጥ ሊገባ ይችላል። ጊዜ ወስደሽ ልታደርጊው የምትችይው አለ አደለ? ስለዚህ እዛ ውስጥ የሮድሪጎ ነው። አሁን ሮድሪጎ አርሰናልን መቀላቀል እንክት አድርጎ ይፈልጋል። በደንብ በደንብ ነው የሚፈልገው። ለነገራቸው እኮ በነገራችን ላይ ለና አልናስር ይህ ሁሉ ብር ያንተ ነው እንካ ምናምን ሲሉ ነው አለ። እኔ የአርሰናል ተጫዋች ነው መሆን የምፈልገው። መጀመሪያ በአውሮፓ መቆየት እፈልጋለሁ። በአውሮፓ ለመቆየት የምወስን ከሆነ ደግሞ የአርሰናል ተጫዋች ነው መሆን የምፈልገው ብሏል። በነገራችን ላይ እንደው ምን አንድ መጠየቅ የምፈልገው ነገር እነዚህ ዝውውር ላይ ስማቸው የሚጠሩ ተጫዋቾች በሙሉ ለአርሰናል የሚያሳዩት ሰፍታ የአርሰናልን እድገት እኮ ያሳያል። የተወሰነ ዓመት በፊት እዚህ ላችሁ ከሆነ እኮ ያንገራግሩ ነበረ። No፣ ከአርሰናል ይልቅ ምናምን ብለው የሚመርጧቸው ሌሎች ክለቦች ነበሩ ተጫዋቾች። አሁን ግን በብዙ አማራጭ ያላቸው ተጫዋቾችም ካሏቸው አማራጮች ውስጥ አርሰናልን pick የሚያደርጉት አርቴታና አርሰናል የደረሱበትን የውጤታማነት ልክና ደረጃ የሚያሳይ ይመስለኛል። ይኸውልሽ ኢዜ ሲባል አርሰናልን መቀላቀል ይፈልጋል። ማዱኬ ሲባል መቀላቀል ይፈልጋል። ሮድሪጎ ይፈልጋል። ጋዮኮሬሽ ምን ድረስ እንደሄደ ሁላችንም የምናውቀው ነው። ቤንጃሚን ሼሽኮ የማይፈልግ የለም። ብቻ አርሰናልን ለመቀላቀል ወይም የአርሰናል ተጫዋች ለመሆን የማይፈልግ የለም። እና ሮድሪጎም ይሄንን ለአልነስርም ሆነ ለሌሎቹ ፈላጊ ክለቦቹ በግልጽ ተናግሯል። አርሰናል ይፈልገኝ እንጂ አርሰናልና ሪያል ማድሪድ መካከል የሚደረግ ድርድር በውጤታማነት ይለቅ እንጂ እኔ መድፈኛ ነኝ ብሏል። አርሰናልም ቢሆን ካሉት ኦፕሽኖች እሱን የበለጠ የሚያስቀድም ይመስለኛል ሮድሪጎን። ከሚወጡት መረጃዎች እነ ዴቪድ ኦርንስታይን እንደሚናገሩት ከሆነ፣ በጣም ከምታምኛቸው ሰዎች መካከል፣ አሁን ብዙ ሰው ፋብሪዚዮ ሮማኖ ምናምን ይላል። ይህ አሁን የምጠራልሽ ሰው የዚህ አትሌቲክ ላይ የሚሰራ ነው። በጣም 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 የሚታመን፣ ይሄ ዝም ብሎ ወሬ ለማሞቅ ምናምን ይዞ የሚመጣ አይደለም። ዴቪድ ኦርንስታይን በጣም በዚህ ጉዳይ ላይ በእርግጠኝነት ከሚናገሩ ሰዎች መካከል አንዱ እየሆነ ነው ያለ። የሚሆነው ነገር ምንድን ነው? አርሰናል ይሆናለታል ወይ ነው። ይሆንለታል ወይ ማለት አርሰናል ሸጠ እኮ አልሰማንም እስካሁን፣ አወጣ ነው እየሰማን ያለን። እውነት ይሄ ይዘለቃል ወይ? አሁን አስቢ፣ ሮድሪጎ፣ ኢዜ፣ ማዱኬ እነዚህ እኮ ገና pipeline ላይ ያሉ ናቸው። አርሰናል major የሚባል ተጫዋቾችን የመሸኘት፣ ተጫዋቾችን ሸኝቶ ገንዘብ የማግኘት ስራን አላከናወነም። ስለዚህ እነዚህ ተጫዋቾች አሁን ማዱኬ በቃ የአርሰናል ለመሆን እኮ personal term ላይ እኮ ተስማምቷል። ኢዜ የአርሰናል ተጫዋች መሆን ይፈልጋል። እንደውም ኢዜን ነው የሚፈልገው አርሰናል፣ ማዱኬን ነው የሚፈልገው ወይስ ሁለቱንም ነው የሚፈልገው? ይህንን መለየት ይኖርበታል አርሰናል እኮ ተብሎ አስተያየት እየተሰጠ ነው። እና የመግዛት ስራው፣ ገንዘብ እያወጡ ተጫዋቾችን የማሰባሰብ፣ ገንዘብ እያወጡ ተጫዋቾች ቡድንን የመገንባት ስራ፣ ካሏቸው ተጫዋቾች መካከል ደግሞ የተወሰኑትን ሸጦ ገንዘብ መስራትስ መምጣት የለበትም ወይ ሲባል ሁለት ጆሯቸው ነው የሚባሉ ተጫዋቾች ሊኖሩ ይችላሉ ነው። አንደኛው ትሮሳርድ ነው፣ እስከ 20 ሚሊዮን ዩሮ ያወጣል ተብሏል። ሁለተኛው ማርቲኔሊ ነው፣ ከ50 ሚሊዮን ፓውንድ በላይ ለልጁ ዝውውር አርሰናል ይፈልጋል ነው። ልጁ ተስማምቶ ወደ ሳዑዲ ፕሮ ሊግ የሚሄድ ከሆነ ደግሞ አርሰናል ከዛ በላይ ገንዘብ ማግኘት ይችላል። እነዛ ሲከፍሉ አይን የላቸው። እንዲህ መሆኑን ታውቂያለሽ። በነገራችን ላይ ለልጆቻቸው ወይም ለተጫዋቾቻቸው እንትን ሲሉ መሄድ የምትፈልግ ከሆነ በዚሁ በሊግ ውስጥ በራሳቸው ሊግ፣ ለምሳሌ እንግሊዝ ፕሪሚየር ሊግ ክለብ አንድን ተጫዋች ሲያስፈርም በዚሁ በእንግሊዝ ፕሪሚየር ሊግ ለሚገኝ ክለብ ከሆነ የምትፈርመው ከኛ ስትወጣ የመሸጫ ዋጋ ይሄን ያህል፣ ከፕሪሚየር ሊጉ ውጭ ከሆነ የመሸጫ ዋጋ ይሄን ያህል ይሉና ወደ ሳውዲ የምትሄድ ከሆነ ብሎ ዋጋ ይጨምራል።
እንዴ? እግዚአብሔር ብዙ ገንዘብ ነው የሚያገኙት ክለቦች።
አሁን ግምቴን እኮ አይደለም የምነግርሽ፣ አሰራራቸው ነው።
አሰራራቸው ነው።
ከእኔ መውጣት ፈቅድልሃለሁ፣ ግን ስትወጣ በዚሁ ሊግ ላለ ክለብ የምትጫወት ከሆነ ይሄን ያህል፣ ከዚህ ከሊግ ወጥተህ የምትጫወት ከሆነ ግን አውሮፓ ውስጥ ከሆነ ይሄን ያህል፣ ለሳውዲ ከሆነ ግን ይሄን ያህል ነው የምቀበልህ ምናምን ይላል።
የዝውውር ጉዳይን በተመለከተ የሚሰሩበት አሰራር በጣም ብዙ ነገሮችን ከግምት ውስጥ ያስገባ ነው። ስለዚህ አሁንም አርሰናል እንዳልከው ተጫዋቾች ለመግዛት ከፍተኛ ጥረት እያደረገ ነው። ያስፈረማቸው ተጫዋቾችም አሉ፣ ግን ደግሞ የሚሸጣቸው ተጫዋቾችም መኖር አለባቸው፣ ግዴታ ነው። አንደኛ ይሄ ገንዘቡን ማስተካከል አለበት፣ ከሚሸጣቸው ተጫዋቾች ገቢ ማግኘት ይኖርበታል። ሁለተኛ ደግሞ በጣም የተትረፈረፈ አይነት የተጫዋቾች ብዛት ወይንም squad ኡ በጣም ሰፊ መሆኑ ብዙ ምቾትም ላይፈጥር ይችላል። ለዛ ይመስለኛል አሁን የሚያስፈርማቸውን ተጫዋቾች በተመለከተ የገንዘብ አከፋፈሉ ላይ በጣም የተለየ ጥንቃቄ እያደረገ የሚገኘው። እንደውም ለምንድን ነው አርሰናል ከሼሽኮ ይልቅ ጎይኮሬሽን የመረጠው የሚለው ላይ እኮ በዋናነት የተቀመጡት ሁለት ምክንያቶች ናቸው። እነዛ ሁለት ምክንያቶች በጠቅላላ የሚገናኙት ከገንዘብ ጋር በተያያዘ አዎ፣ ግን አከፋፈሉን በተመለከተ ነው ጥንቃቄ እያደረገ፣ አዎ፣ ጥንቃቄ በኢዜም ላይ እንዴት ልክፈል እያለ፣ አዎ።
ለብቻው እናወራታለን። ውል ማፍረሻ ካለልሽ እኮ የውል ማፍረሻውን ከፍለሽ መውሰድ ትችላለሽ። ግን ውል ማፍረሻውን ስትከፊ እንዳለ ነው የምትከፊው። ለምሳሌ 51 ሚሊዮን ፓውንድ ቢሆን የዙቢሜንዲ የውል ማፍረሻ፣ 51 ሚሊዮን ፓውንድን ትሰጫለሽ፣ ተጫዋቹን ትወስጃለሽ። ያ ማለት በሪያል ሶሲዳድ እና በዙቢሜንዲ መካከል ያለውን ውል በገንዘቡ ታፈርሸዋለሽ ማለት ነው። ከዛ ዙቢሜንዲ ጋር መጨረስ ብቻ ነው፣ ከባድ ነገር አይሆንም። አርሰናል ግን ከውል ማፍረሻው በላይ ነው አሁን ለዙቢሜንዲ የሚከፍለው። ይህንን የሚያደርግበት ዋነኛው ምክንያት ቀስ ብዬ እንድከፍል ፈቃድ ስጡኝ ብሎ፣ ቀስ ብለህ እንድትከፍል ፈቃድ የምንሰጥህ 51 ሚሊዮኑ ላይ ከጨመርክ ነው አሉት። አርሰናል ተስማማ። ስለተስማማ አሁን የተጫዋቹ የዝውውር ዋጋ ከውል ማፍረሻው በላይ ይሆንና ግን አርሰናል ቀስ ብሎ የመክፈል ነጻነትን ያገኛል ማለት ነው። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የ YouTube channel subscribe ማድረግ፣ link ኡን ለሌሎች ማጋራት እንዳትረሱ። ለእስካሁን ድጋፍ እያመሰገንን ደግሞ በሌሎች መረጃዎች ዳግም እናንተን ለማግኘት ያብቃን እንላለን። በያላችሁበት ሰላም ሁኑልን። ኢትዮጵያ ለዘለዓለም ትኖር።